ዓለም ዛሬ በሙሉ ድምፅ እስራኤልን ያወገዘበት በጣም አሳዛኝ ቀን ነው።
ولا تحزن አለ፣ አትዘን፣ إن الله معنا፣ አላህ ከኛ ጋር ነው።
ደግሜ እናገራለሁ። አሁን ከእስልምና ከባድ ሚዛን የሆነ እኔ እደግመዋለሁ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም እንግዲህ እንደተለመደው አዳዲስ መረጃዎችን ወደ እናንተ ላደርሳችሁ ተከስቻለሁ ማለት ነው። እንግዲህ እየተሰማ ባለው መረጃ በእስራኤል ድጋሚ በፊሊስጢን ምድር ላይ ከፍተኛ የተባለን ጥቃት ፈጽማለች። ይህንም ተከትሎ እንግዲህ በዓለም ከፍተኛ የሆነ ተቃውሞ እየደረሰባት ነው የሚገኘው። ከዚህ በፊትም ታይቶ በማይታወቅ ሁኔታ እስራኤል እንግዲህ ከብዙ ሀገራት ተቃውሞ እየገጠማት እንደሆነ ነው እየተነገረ ነው የሚገኘው። ይህንም ያመጣው እንግዲህ በጋዛ ውስጥ አዳሯን በፈጸመችው የአየር ጥቃት ከአምስት በላይ ጋዜጠኞች መገደላቸውን ተከትሎ ከፍተኛ የሆነ ውግዘት እያስተናገደች ትገኛለች። ሱብሃነላህ፣ እንግዲህ ፍልስጤም ላይ እንደምታውቁት እንግዲህ ንጹሐን ላይ ነው መከራው እንግልቱ የሚበረታው። አላህ ነስሮ እንዲያመጣላቸው ዱዓችን ነው። እንግዲህ ከ190 በላይ ጋዜጠኞች ብቻ ከ190 በላይ እንግዲህ መስዋዕትነት እንደከፈሉ፣ በጋዛ ምድር እንደሞቱ እንግዲህ መረጃዎች እየወጡ ነው የሚገኘው። በሚያሳዝን ሁኔታ አምስቱ ጋዜጠኞች እንግዲህ በአንድ ሌሊት እንግዲህ እንዲሞቱ አድርጋለች። ያጀማ አንድ ማስጠንቀቂያ ልነግራችሁ እፈልጋለሁ። ይህ ቪዲዮ recommend እንዳይደረግ፣ ለሌሎች እንዳይደረስ ሊያደርጉት ስለሚችሉ ሁላችሁም ቪዲዮን like እንድታደርጉት አደራ ማለት እፈልጋለሁኝ። እንዲሁም ደግሞ comment ላይ የገባችሁ ድል ለፊልስጤማውያን እያላችሁ ጻፉ። ካልሆነ ግን ቪዲዮ እንዳይሰራጭ እንዲሁም ደግሞ ሌሎች ነገሮች ሊያደርጉብን ይችላሉ ቻናላችንን። ለዛም ደግሞ የእናንተ support ያስፈልጋል። እንግዲህ ስለ አዳሩን ስለተሰማው መረጃ ላስደምጣችሁ።
ዓለም ዛሬ በሙሉ ድምፅ እስራኤልን ያወገዘበት በጣም አሳዛኝ ቀን ነው። 20 ሰዎች ናቸው ሆስፒታል ውስጥ የተገደሉት። ከነዛ መካከል አራት ጋዜጠኞች። ይህም ጥቃት በጣም ዘግናኝ የሚያደርገው ነገር መጀመሪያ እስራኤል በቦምብ ታጠቃለች የመጀመሪያውን ጥቃት። ከዛ በኋላ በጥቃቱ የተጎዱ ሰዎችን ለማገዝ first responder ኦች first aid ይዘው ዶክተሮች፣ የሐኪሞች፣ ነርሶች በሚሄዱበት ሰዓት፣ journalist ኦች ለመዘገብ በሚሰባሰቡበት ሰዓት ሁለተኛውን ጥቃት ትፈጽማለች። በዛ ጥቃት ነው አብዛኛው ሰው የሞተው። So ይሄ ነገር ከቁጥጥር ውጪ እየወጣ ነው። እስራኤል በጣም በጣም እየተወገዘች ይገኛል። ይሄን ጦርነት አሁኑኑ በአስቸኳይ አቁሚ ተብላለች። በምዕራባውያን አገሮች፣ በምስራቅ፣ በደቡብ፣ በሰሜን ሁሉም በሚባልበት ደረጃ ዛሬ እስራኤልን እያወገዘ ነው የሚገኘው።
በሚያሳዝን ሁኔታ እንግዲህ ያው በጋዛ ምድር ላይ ንጹሐን ናቸው የተጨፈጨፉ የሚገኙት። በየዕለቱ የሚሞቱት ንጹሐን ናቸው። በአየር ይደበደባሉ። በጣም በሚያሳዝን ሁኔታ ሆስፒታሎች ይመታሉ፣ ትምህርት ቤቶች ይመታሉ። ሆን ተብሎ ማለት ነው። ምንም አይነት military እንቅስቃሴ በሌለበት ሁኔታ ውስጥ ለእርዳታ በተሰበሰቡ ሰዎች ላይ እንግዲህ ጥቃት ያደርሳሉ። ከዚህ በፊትም እንግዲህ መረጃ እንዳደረስኳችሁ መሰረት አንድም የእግር ኳስ ተጫዋች፣ በፊሊስጤም የሀገር የብሔራዊ ቡድን ተጫዋች የነበረ ኳስ ተጫዋች እንግዲህ እርዳታ ለመቀበል በተሰለፈበት ነው የገደሉት ማለት ነው። እነሱ እንግዲህ ፍልስጤሞች አሁንም ጥንካሬያቸው እንዳለ ነው እንግዲህ የሚገኘው። በጣም ኢማናቸው ጠንካራ ነው። አልሐምዱሊላህ ረብል ዓለሚን መከራዎች እያጠነከራቸው እንግዲህ እዚህ ደርሰዋል ማለት ነው። ይህ ሁሉ መከራ ሌላ ህዝብ ላይ ደርሶ ቢሆን ወላሂ ሀቂቃ ማንኛውም ሀገር ሊቋቋመው ሁላ አይችልም ነበር። ነገር ግን ፍልስጤማውያን እንደ ብረት የጠነከሩ ናቸውና ይህን በደል ተቋቁመው ቀጥለዋል። እንዲህ አይነት መከራዎች በበረቱብን ሰዓት ላይ ላ ተህዘን የሚለው በጣም ብዙዎቻችንን ልብ የሚያሽር የሚያበረታ ነውና ላ ተሕዘን ይለናል ወንድማችን። እሱን ቪዲዮ እንከታተል።
ولا تحزن አለ፣ አትዘን፣ إن الله معنا፣ አላህ ከኛ ጋር ነው። ዛሬ ዱንያ ላትሳካልን ትችላለች። ነገ ግን ዱንያን ችላ ብሎ ለአኺራ የለፋ ሰው ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? كل أمتي يدخلون الجنة አለ። ሁሉም የኔ ኡመት ጀነት ይገባል إلا من أبى፣ ጀነት ግባ ሲባል እምቢ ያለው ሲቀር። ሰሓቦች ተደናገጡ። يا رسول الله፣ ጀነት ተዘጋጅቶለት ጀነት ግባ ተብሎ እምቢ የሚለው ማን ነው አሉ። ከዚያም ረሱል ዓለይሂ ሰላቱ ወሰላም قال من أطاعني፣ እኔን የታዘዘኝ دخل الجنة፣ ጀነት ገባ። قال ومن عصاني فقد أبى አለ። ከኔ መንገድ የሸሸ፣ ከኔ መንገድ ያፈነገጠ ይህ ሰው ነው አሉ ጀነት ግባ ሲባል። አላሁ አክበር። የረሱሉን ሱና ስንዝር በስንዝር መከተል ሲገባል፣ ዛሬ ግን ስለ ረሱል ስናወራ እየተሰደብን ነው። አላሁ አክበር።
አላህ ይቅር ይበለን። አላህ መጨረሻችንን ያሳምርልን። አላህ ዱንያ ላይ መመልከት ያልቻልነው ፊቱን በጀነት ያሳየን። አላህ እኮ አዛኝ ነው። ያ ኢኽዋን፣ ዛሬ ዱንያ ላይ መቸገርህን አትይ፣ ነገ አላህ በአኼራ ያስደስትሃል። ወላ ተሕዘን አለ፣ አትዘን አለ፣ ኢነላሃ መዓና፣ አላህ ከኛ ጋር ነው።
ልክ ነው ያ ጀማዓ። ለምንድን ነው የምናዝነው? አላህ ከኛ ጋር እስካለ ድረስ ለምንድን ነው የምናዝነው? አልሐምዱሊላህ እነዚህ ወንድሞቻችን ሸሂድነትን ማዕረግ ነው እያገኙ ያሉት። እንግዲህ እኛም እንግዲህ ዱንያ ላይ እየኖርን ነው እንላለን። ነገር ግን ደግሞ በብዙ አይነት ስህተቶች ውስጥ፣ በብዙ አይነት ጥፋቶች ውስጥ ነው እየኖርን የምንገኘው። እነዚህ ወንድምና እህቶች ደግሞ እንግዲህ ሸሂድነትን ማዕረግ ለዲናቸው፣ ለሀገራቸው እየተዋደቁ ለነጻነታቸው መብታቸውን በማስከበር ሂደት ላይ ነው እንግዲህ እየሞቱ ያሉት። እነዚህም ጋዜጠኞች እንግዲህ እየከፈሉ ያሉትን መስዋዕትነት ተመልከቱ ያ ጀማዓ። በጣም በሚገርም ሁኔታ የህይወት መስዋዕትነት ነው እየከፈሉ ያሉት። ነገር ግን ደግሞ እኛ እንኳን የህይወት መስዋዕትነት ይቅርና ትንሽም ቢሆን ለፊልስጤማውያን support ማድረግ በጣም አቃበት ነው የሚሆንብን። ቪዲዮዎችን like ማድረግ እንኳን ስትታዘዙ ምን ያክሎቻችን ቪዲዮውን ለብዙ ሰዎች እንዲዳረስ እናደርጋለን? Or ደግሞ በቻልነው አቅም social media ላይ ተጽዕኖ ለመፍጠር ዩቲዩብ ከፍታችሁም ይሁን ባገኛችሁት platform ለፊልስጤማውያን ምን ያክል ድምፅ ትሆናላችሁ የሚለውን ለእናንተ ነው የምተወው። ራሳችሁን ፈትሹበት ያ ጀማዓ።
በዱንያ ላይ ወንድሙን የበደለ ሰው ካለ ዱንያ ላይ ሐላል አድርጎ ይጨርሳሉ። أشرف الخلق الله ሰለም في حديث أبو هريرة في صحيح البخاري በተዘገበው ሐዲስ ላይ ነገ ጠዋት ሂሳቡ በገንዘብ አይደለም የምትከፍሉት፣ በስራችሁ በመልካም ስራችሁ ነው ዋጋ የምትከፍሉት። በዚችው በሶላታችሁ፣ በዚችው በጾማችሁ፣ በዚሁ በሰደቃችሁ ነው ዋጋ የምትከፍሉት አለ አላህ። ዛሬ ወንድሙን ክብር የነካ፣ ዛሬ እህቷን ክብር ያሳነሰች፣ አንድ እንደ ጠርፋ የተፈጸመ ድርጊት ነው ይወራልና ልክ እንደናንተው እንዲሁ ሀገር ያው ጠለባት ሲኖራችሁ፣ የምትፈልጉት order ሲኖራችሁ ከምግብ ቤት ታዛላችሁ አይደል? ጎረቤት አካባቢ ቅርባችሁ ያለ deliver የሚያደርገው ሰው፣ የሚያመጣው ሰው ያመጣል። አንዱ አረብ ሀገር ላይ ምግብ ያዝና ቅርብ ከሆነው ሬስቶራንት ምግቡን ያመጣለት ሰው ጋር እየተቀላለዱ እያወራው በመካከል ሳይከፍለው ረስቶት ወደ ቤት ሲገባ ምግቡን ያመጣው ሰው ሂሳብ አልከፈልከኝም ሲለው ሰማና እየቀለደ ምን አለው? الحساب يوم الحساب፣ ሂሳቡን አላህ ጋር እከፍልሃለሁ፣ የዛን ጊዜ ሂሳብ ቀን እከፍልሃለሁ። እየቀለደ ነው እሱ ያለው። አስተናጋጁ ግን የሚያስደነግጥ ቃል ተናገረው። اليوم أرخص لك፣ ሂሳቡ ዛሬ ርካሽ ነው፣ ያን ጊዜ ውድ ነው አለው። ልጁ ደንግጦ አለቀሰ ይላሉ። አው ዛሬ ርካሽ ነው ወንድሞች፣ ዛሬ የምትከፍሉት ዋጋ ርካሽ ነው። ስምህን አጥፍቻለሁ፣ ክብርህን ነክቻለሁ፣ ያንተን ሐቅ አልፌያለሁ፣ ድንበር ጥሻለሁ፣ በማንነትህ ላይ ሂጃለሁ፣ አውፍ በለኝ፣ አውፍ በይኝ፣ ሐቅህን አጥሻለሁ። ቀላል ይመስላል ዛሬ። አዎ ዱንያ ላይ ቀላል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም።
ያ ጀማዓ፣ የበደላችሁ ሰው ካለ፣ ያስቀየማችሁ ሰው ካለ በዱንያ ብትከፍሉት የተሻለ ነው። ሂሳቡ calculation ኑ የሚሻለው ዱንያ ላይ መተሳሰብ ነው የሚሻለው። ያ ጀማዓ፣ በኋላ አኼራ ላይ የምንተሳሰበው በምን አይነት መንገድ እንደሆነ እየተመለከታችሁ ነው። እና የበደላችሁ ሰው ካለ አውፉታ ጠይቁ። ትልቁ ነገር አውፉታ መጠየቅ ነው። ከዛ በተጨማሪ ደግሞ መካስ፣ ያንን ሰውዬ የወሰዳችሁት ብር ካለ መመለስ፣ እዛ ላይ ደግሞ አውፉታ መጠየቅ። እዚሁ ሂሳባችሁን ተሳስባችሁ ነው ወደ አኼራ መሄድ ያለባችሁ። እና እንደዚህ አይነት ሂሳብ ከመምጣቱ በፊት ሁላችሁም ዱንያ ላይ ያለባችሁን እዳም ይሁን ምንም ነገር እዚሁ ጨራርሳችሁ እንድትሄዱ እንድንሄድ ሁላችንም አደራ ማለት እፈልጋለሁ። ዩኒ ማኛ እንግዲህ ለእስልምና አንዲት ምስክርነት ሰጥቷል። ምንድን ነው የተናገረው ንግግር የሚለውን ሰምተን እንመለሳለን።
ደግሜ እናገራለሁ። አሁን ከእስልምና ከባድ ሚዛን የሆነ እኔ እደግመዋለሁ። ሙልጭ አርጌ ቂጥ መታጠብ የለመድኩት ከእስልምና I love that። አሻዱ ብዬ ወሰድኩት። ሙልጭ አርጌ anytime bathroom ገብቼ ጸድቼ ነው የምወጣው። ላዳምጥ አልችልም። ተጠቅሜያለሁ። I did good። ተግባባ። ጽድት ብዬ ጸድቼ ነው የምወጣው። አልሰማ። ይሄ አሁን እስልምና ባላርፈው ኖሮ አላረገው። በክርስትና ቂጥ ታጠብ የሚል የለም የለም። በሶፍት በምናምን ነው ቀሪ ሂሳብ አለ። አሁን በሶፍት ለምትጠቀሙ ወንድሞቼ እናቶቼ ከሸኖ ቤት በኋላ ቀሪ ሂሳብ አለ አባቴ፣ በፈለግከው ይቆመጥጣል። ጥሩ አይደለም። ስለዚህ ከእስልምና the best ነገር የወሰድኩት፣ ጌታ ምስክሬ ነው የምልህ፣ ማንኛውም ሰው ሸኖ ቤት number two number two ይባላል እና አሜሪካ፣ ጭቃ ሸኖ አድርገ በውሃ ካላጸዳችሁት ቀሪ ሂሳብ አለ። ቀሪ ሂሳብ። አሁን ከእስልምና የወሰድኩት ነገር በደንብ ደረቴን ነፍቼ የምናገርበት ያጸዳል። ይሄ it's perfect no wipe ብትጠቀም ምንም ቀሪ ሂሳብ አለ አባቴ። 90 ጊዜ wipe አድርግ፣ ቀሪ ሂሳብ አለ። ሞልጫው ታጠብ። ይሄ quality አገኘሁበት። አየህ፣ I got benefit። በኦርቶዶክስ ምን አገኘ? ከኦርቶዶክስ እኔ ቅድስት ድንግል ማርያምን እንድወድ ያደረገኝ ኦርቶዶክስ ነው። ቅድስት ድንግል ማርያምን በጣም ወዳታለሁ። በጣም ነው የምወዳት። የጌታ እናት በጣም ወዳታለሁ፣ አከብራታለሁ። በጴንጤ ያገኘሁት ደግሞ የዳንኩበት ኢየሱስ ክርስቶስ ነው። በቃ የዳንኩበት፣ ህይወቴን ሰላሜን የሰጠኝ፣ ከዛ ግርግር ያወጣኝ፣ መዳን በሱ እንደሆነ የተገለጸልኝ ከጴንጤ ያገኘሁት። በቃ ይሄን ከሶስቱም ሃይማኖት the most beautiful thing ለእኔ የጠቀመኝ ይሄ ነው በቃ።
በሚገርም ሁኔታ እኮ አንዳንድ ግለሰቦች ይህን ንጽህና መጠበቃችንን እንደ ስድብ ሊጠቀሙት ይፈልጋሉ። እኔ ራሱ ገጥሞኝ ያውቃል። Comment ላይ መሰል ነገራቶች እንደዚህ አይነት ጽሁፍ ተጽፎብኝ ያውቃል። ነገር ግን ደግሞ የመለስኩት አዎ እኛ ሙስሊሞች ነን የሚል መልስ ብቻ ነው የመለስኩት። እሱ ጋር ወርጄ ልሰዳደብ አልችልም። እንግዲህ ዮኒም እንግዲህ አንድ ምስክርነት የሰጠው እንደዚሁ ንጽህና አስተምሮኛል ነው ያለው። እስልምና ንጽህናን አስተምሯል። እውነት ነው። ሰዎች መካድ ካልፈለጉ በስተቀር ንጽህናን ለኢትዮጵያ ሕዝብ እኛ ነን ያስተማርነው ብንል ማካበድ አይሆንም። ብዙ ሰዎች በራድ ይዞ መሄድን፣ እስቲንጃ ማድረግን፣ እስቲብራ ማድረግን ያስተማርናቸው እኛ ነን። Still ም የማያደርጉ ሰዎች አሉ፣ ሊሳደቡበት የሚፈልጉ ሰዎች አሉ፣ የተቀነጨረ አስተሳሰብ ያላቸው ሰዎች ማለት ነው። ነገር ግን ደግሞ እኛ proud ሆነን ይህን ነገር በአደባባይ የምንናገርበት ጊዜ ላይ ነን ያለነው። አልሐምዱሊላህ። እንግዲህ የሌሎችን ምስክርነት አሉ። አንዳንድ የገባቸው ሰዎች ደግሞ እንደ እህታችን እስልምናን ይቀበላሉ ማለት ነው።
ስለጎበኘሽኝ።
እህታችን አዲስ ዓለም እንግዲህ ኢትዮጵያ መግባቷን ሁላችሁም ታውቃላችሁ። ኢትዮጵያ ገብቶ እንግዲህ ባቡል ኸይርን ዘይሮ አጠናክሮ አብሽሩ በርቱ ብሎ የማይመለስ ኸልቅ መቼም የለም። ብዙዎች ኡስታዞቻችንም እዛ እየሄዱ የቻሉትን አስተዋጽኦ ያደርጋሉ። እናንተም በያላችሁበት አውሮፓም አሜሪካ የምትገኙ ወንድምና እህቶች በቻላችሁት አቅም ባቡል ኸይርን ማጠናከር ይገባናል። የሰው ልጅ ነን፣ መጨረሻችንን አላህ ብቻ ነው የሚያውቀው። እኛ መጨረሻችን ምን ላይ እንደሚሆን አናቅም። ነገ ይሄ መጠለያ ወይ ለኛ ወይ ለልጆቻችን ሊያገለግል ይችላል፣ ወይ ደግሞ ለአባትና እናቶቻችን ሊያገለግል ይችላል። ምክንያቱም አሁን ሀብታም ልንሆን እንችላለን፣ ላይቸግረን ይችላል። ነገር ግን ደግሞ የሰው ልጅ መጨረሻውን አላህ ብቻ ነውና የሚያውቀው። ባቡል ኸይርን ማገዝ መደገፍ ሀቂቃ እያንዳንዱ ሙስሊም ግዴታ ነው ብዬ አስባለሁኝ። እናንተም በቻላችሁት አቅም ራምዚንም እንደዚሁ follow ማድረግ challenge ተጀምሮ ነበር የተወሰነ ብር ለማግኘት። በዛም ነገር እንደምትሳተፉ እርግጠኛ ነኝ። ካልተሳተፋችሁ ደግሞ follow እያደረጋችሁ ራምዚንን ተሳተፉ። ባቡል ኸይርን መደገፍ ኢንሻአላህ ከሁላችን የሚጠበቅ ነው። የህይወታችንን መልእክት ሰምተን እንመለሳለን።
አመሰግነው ስለ ቀና አመለካከታችሁ፣ አቀባበላችሁ፣ ሳትደክሙ ሳትሰለቹ ሁሉ ነገር ለምትሰሩት አይነት በጣም ነው ደስ ያለኝ። የሚያምር አበባም ነው። ኢንሻአላህ ደጋግመን የምንመጣበት ያድርገን። እኛንም አለን ከጎንሽ ነው። በየትኛው በሚዲያውም በማስተዋወቅ የሚሆን ሰዎችን ማስተባበረን support የሚያደርጉበት የሚሆን ሰው ባለው አይደለም እቺን ነገር እያደረግኩኝ እኔ ያለው ከጎንሽ ነው።
ማሻአላህ እህታችን አላህ ኸይር ስራሽን አላህ ይቀበልሽ። እንግዲህ ዲነል ኢስላምን ከተቀበለች በኋላ በጣም በብዙ ኸይር ስራዎች ውስጥ እያገኘና ነው የምንገኘው። በሁሉም ቦታ እናገኛታለን እህታችን። ለብዙ ወገኖቻችን ደግሞ የሂዳያ ሰበብ እየሆነች ነው የሚገኘው ያለፈችበትን የህይወት ታሪክ በመናገር ማለት ነው። እንግዲህ ኢንሻአላህ እናንተ ደግሞ የምታግዙ ከሆነ፣ subscribe like የሚያድግ ከሆነ፣ ቻናላችን ከፍ የሚል ከሆነ ኢንሻአላህ እኔም በአላህ ፍቃድ ባቡል ኸይርን መዘይር ይሆናል ኢንሻአላህ እናንተ support ካለ ማለት ነው። ለዛ ነገር ኢንሻአላህ ያ ጀማዓ አያቅተንም። 100,000 እዛም በላይ ስንሆን ኢንሻአላህ እየሄድን ለብዙ ሰዎች ትምህርት እናደርጋለን ማለት ነው። ባቡል ኸይርን እንዲዘይሩ እንጠራለን ኢንሻአላህ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። በጣም አስተማሪ እንደዚሁም ትምህርት የሚገኙባቸው ጠቃሚ እንደሚሆኑ ተስፋ አድርጋለሁኝ። ይህ ኑር Islamic channel ነው። Islamic channel ን support ማድረግ ማበረታታት ከሁሉም የሚጠበቅ ነው። ኢንሻአላህ ያ ጀማዓ ለዛሬ ቪዲዮቻችንን በዚህ ጨርሳለሁ። Next ኢንሻአላህ የአላህ ፈቃዱ ከሆነ ተመልሰን የምንገናኝ ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።